አርዕስተ ዜና። ህወሓት በአማራ ክልል አዋሳኝ አካባቢዎች የጦርነት ትንኮሳ እየፈጸመ መሆኑ ተነገረ። ኦፌኮ ባለፉት ወራት በኦሮሚያ ክልል ከ297 በላይ ንጹሐን ዜጎች በመንግስት የጸጥታ ኃይሎች ተገድለዋል አለ። በሶማሌ ክልል የጎሳ መሪ በሚመረጥበት ባህላዊ ስነ ስርዓት ላይ 11 ሰዎች በታጠቁ ኃይሎች መገደላቸውን ኢሰመኮ ገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ግንቦት 4 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። ህወሓት በአማራ ክልል አዋሳኝ አካባቢዎች የጦርነት ትንኮሳ እየፈጸመ መሆኑ ተነገረ። የሀገር መከላከያ ሰራዊት በትናንትናው ዕለት የህወሓት ታጣቂዎች ወደሚገኙበት የሰሜን ጎንደር ዞን ማይጠምሪና ዋልድባ ገዳም አካባቢ ቅኝት ለማድረግ መንቀሳቀሱን ተከትሎ የቡድኑ ታጣቂዎች በአርማደጋና ለዞኑ አዋሳኝ የሆነው በወልቃይት ጠገዴ ሴቲት ሁመራ ዞን ስር በምትገኘው ማይጋባ በኩል ትንኮሳ ቢያደርጉም ትንኮሳው መክሸፉን ነዋሪዎቹ ተናግረዋል። ፍቅርተ ከበደ ዝርዝር ዘገባ አላት።
ህወሓት የሰሜን እዝ ላይ ጥቅምት 24 ቀን 2013 ዓ.ም ጥቃት መሰንዘሩን ተከትሎ መንግስት ህግ ለማስከበር በሚል ወደ ጦርነት ከገባ በኋላ በሳምንታት ውስጥ የክልሉ ርዕሰ መዲና መቀሌ መግባቱ ይታወሳል። ይህንንም ተከትሎ ክልሉ በጊዜያዊ አስተዳደር ስር እየተዳደረ የነበረ ቢሆንም ሰኔ 21 ቀን 2013 ዓ.ም የመከላከያ ሰራዊት የተናጠል የተኩስ አቁም በማወጅ ከክልሉ ወጥቷል። ሆኖም ህወሓት ወደ አጎራባቾቹ አማራና አፋር ክልሎች በመግባትና ወረራ በመፈጸም ከባድ የሆነ ሰብአዊና ቁሳዊ ኪሳራ አድርሷል። ይህንን የቡድኑን እንቅስቃሴ ለመግታት የፌዴራል የጸጥታ ኃይሎች ጥምረት በወሰዱት እርምጃ ቡድኑ ከክልሎቹ ቢወጣም አንዳንድ አካባቢዎችን አሁንም ድረስ በኃይል ይዞ ይገኛል። ከዚህም በተጨማሪ የቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል የትግራይ ህዝብ የመጨረሻው ላሉት የትግል ምዕራፍ እንዲዘጋጅ ጥሪ ማቅረባቸው ተሰምቷል። ዶክተር ደብረጽዮንን ጨምሮ የህወሓት አመራሮች መቀሌን ጨምሮ በተለያዩ የክልሉ ዞኖች ከነዋሪዎች ጋር ባደረጉት ውይይት ላይ የትግራይ ህዝብ አሁን ያለበት የከፋ ስቃይ ያሉት ሁኔታ እንዲቀለበስና የራስን እድል በራስ የመወሰን መብት እንዲረጋገጥ መጨረሻው ምዕራፍ ላይ ደርሰናል ማለታቸው ተዘግቧል። ዶክተር ደብረጽዮን ከማዕከላዊው መንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱና የሰላም መንገድ በመዘጋቱ የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ጥሪ ማቅረባቸውም ተነግሯል። በዚሁ መካከል አባይ ቴሌቪዥን ቡድኑ በትግራይ አዋሳኝ አካባቢዎች ትንኮሳዎችን እየፈጸመ መሆኑን ከአካባቢው ነዋሪዎች ማረጋገጥ ችሏል። ነዋሪዎች እንደተናገሩት ህወሓት በወልቃይት ጠገዴ፣ ሴቲት ሁመራ ዞን ማይጋባና አርማደጋ አካባቢ ትንኮሳ ጀምሮ ነበር። ነዋሪዎቹ ለጣቢያችን በስልክ እንዳስረዱት በትላንትናው ዕለት የአገር መከላከያ ሰራዊት የህወሓት ታጣቂዎች ወደሚገኙበት የሰሜን ጎንደር ዞን ማይጠምሪና ዋልድባ ገዳም አካባቢ ቅኝት ለማድረግ መንቀሳቀሱን ተከትሎ የቡድኑ ታጣቂዎች በአርማደጋና ለዞኑ አዋሳኝ በሆነው በወልቃይት ጠገዴ ሴቲት ሁመራ ዞን ስር በምትገኘው ማይጋባ በኩል ትንኮሳ አድርገው የነበረ ቢሆንም ትንኮሳው ወዲያው መክሸፉን ነዋሪዎቹ ተናግረዋል። ነዋሪዎቹ አክለውም እንደገለጹት ታጣቂ ቡድኑ በቂ ዝግጅት በማድረግ ላይ መሆኑን በቡድኑ ወረራ ስር በሚገኙት በሰሜን ጎንደር ዞን ስር በሚገኙ አምስት ወረዳዎች የሚገኙ የአማራ ተወላጆች መረጃውን በስልክ አድርሰውናል ሲሉም ነው የተናገሩት። በዚህም ከታጣቂ ቡድኑ ዝግጅት አንጻር ጦርነት በቅርቡ ሊጀመር ይችላል የሚል ስጋት በአካባቢው ነዋሪዎች ዘንድ መፈጠሩን ነው ነዋሪዎቹ ጨምረው የገለጹት። በትላንትናው ዕለት የአማራ ክልል መንግስት በህልውና ወታደራዊ ዘመቻ ወቅት በአውደ ውጊያና በሌሎችም የትግል ሜዳዎች ለተሳተፉ አካላት እውቅና በሰጠበት ወቅት ቡድኑ የተለያዩ ትንኮሳዎችን እያደረገ መሆኑ ተገልጿል። መንግስት መጋቢት ወር ላይ ወደ ክልሉ የሚገባው ሰብአዊ ድጋፍን ለማሳለጥ በሚል የግጭት ማቆም ውሳኔ ካሳለፈ በኋላ ከዓለም አቀፍ ተቋማት ጋር በመተባበር እርዳታ የጫኑ ተሽከርካሪዎች ወደ ክልሉ መግባታቸው መገለጹ ይታወሳል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ምዕራባውያን ሀገራትና ዓለም አቀፍ ተቋማት ኢትዮጵያ ከሰብአዊ እርዳታ አቅርቦት ጋር በተያያዘ እየሰራቻቸው ያሉ ስራዎችና ለሰላም ያሳየችውን ቁርጠኝነት ማድነቃቸውን ገልጸዋል።
ኦፌኮ ባለፉት ወራት በኦሮሚያ ክልል ከ297 በላይ ንጹሐን ዜጎች በመንግስት የጸጥታ ኃይሎች ተገድለዋል አለ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በሀገሪቱ እየተስተዋሉ ያሉ ወቅታዊ ሀገራዊ ጉዳዮችን አስመልክቶ በዛሬው ዕለት ለመገናኛ ብዙኃን በሰጠው መግለጫ እንዳስታወቀው የኦሮሞ ሕዝብ ላለፉት 4 ዓመታት በተለያዩ የክልሉ አካባቢዎች ደም አፋሳሽ የእርስ በርስ ጦርነት ውስጥ ይገኛሉ ብሏል። በዚህ እርስ በርስ ብሎ በጠራው ጦርነት ታዲያ ከ297 በላይ ንጹሐን ዜጎች በመንግስት የጸጥታ ኃይሎች መገደላቸውንና ከ500 ሺህ በላይ ሰዎች መፈናቀላቸውን አስታውቋል። ሰላማዊት ወንደሰን ተጨማሪ ዘገባ አላት።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በሀገሪቱ እየተስተዋሉ ያሉ ወቅታዊ ሀገራዊ ጉዳዮችን አስመልክቶ በዛሬው ዕለት ለመገናኛ ብዙኃን በሰጠው መግለጫ የፖለቲካ ውድቀት፣ የእርስ በርስ ጦርነትና የኢኮኖሚ ቀውስ የተሳሰሩና ኢትዮጵያን እያመሱ ያሉ ጉዳዮች ሆኗል ብሏል። ፓርቲው በመግለጫው የኦሮሞ ሕዝብ ላለፉት 4 ዓመታት በተለያዩ የክልሉ አካባቢዎች ደም አፋሳሽ የእርስ በርስ ጦርነት ውስጥ ይገኛል ብሏል። የኦፌኮ የሕዝብ ግንኙነት ጉዳይ ኃላፊ አቶ ሱልጣን ቃሲም በዚህ ፓርቲያቸው የእርስ በርስ ብሎ በጠራው ጦርነት ከ297 በላይ ንጹሐን ሰዎች በመንግስት የጸጥታ ኃይሎች ተገድለዋል፣ ከ500 ሺህ በላይ ሰዎች ተፈናቅለዋል ሲሉ ተናግረዋል።
ከቅርብ ጊዜ ወራት ወዲህ በንጹሐን ዜጎች ላይ የሚደርሰው ጥቃት በእጅጉ ጨምሯል። ባለፉት ጥቂት ወራት በኦሮሚያ ብቻ ከ297 በላይ ንጹሐን ዜጎች በመንግስት ታጣቂ ኃይሎች ሲገደሉ በርካታ ቤቶች ተቃጥለዋል። በጦርነቱ ምክንያት ከ500 ሺህ በላይ ዜጎች ተፈናቅለዋል። በመቶ የሚቆጠሩ ትምህርት ቤቶች ተዘግተዋል። ሆስፒታሎች እና የጤና ጣቢያዎች ከአገልግሎት ውጪ ሆነዋል። ሰዎች ያለ ፍርድ ቤት ትዕዛዝ በገፍ ይታሰራሉ። ማሰቃየት ይፈጸምባቸዋል። ከፊሎቹ ያለ ፍርድ ይገደላሉ። የተወሰኑት ደብዛቸው እንዲጠፋ ተደርገዋል። በኦሮሚያ የፍትህ ስርዓቱ እጅጉን ተዳክሟል። የፍርድ ቤት ውሳኔዎች ብዙውን ጊዜ በአስተዳደር አካላት ችላ ይባላሉ። በደቡብ ኦሮሚያ የኦሮሞ አርሶ አደሮችና አርብቶ አደሮች በሚሊዮን የሚቆጠር ከብቶቻቸው በድርቁ ምክንያት ስላጡ፣ በቦረና ዞን በቅርቡ እንደተመለከትነው አርሶ አደሮች ልጆቻቸውን እንደ በሬ ጠምደው መሬታቸውን ለማረስ የተገደዱበት ሁኔታ ውስጥ ይገኛሉ።
ኃላፊው በሌላ በኩል በተለያዩ የሀገሪቱ ክፍሎች ሃይማኖትን እየለዩ ለሚፈጸሙ ጥቃቶች አጥፊዎች ላይ እርምጃ ሲወሰድ አይታይም ሲሉ ወቅሰዋል።
ሃይማኖታዊ ጥላቻ እና በተለያየ የዘር ሃይማኖትን እየለዩ የሚፈጸሙ ጥቃቶች የሰውን ሕይወት መቅጠፋቸው እየጨመረ ሲሆን አጥፊዎች ለፍርድ ቀርበው ሲቀጡ እምብዚያም አይታይም። ለችግሩ የቅርብ ጊዜ ማሳያ የሚሆነው በጎንደርና በደባርቅ ከተሞች በሙስሊሞች ላይ በተፈጸመው ጥቃት ከ20 በላይ ሰዎች መገደላቸው እና በርካታ መስጂዶች መቃጠላቸው፣ በወራቤ ከተማ በቤተ ክርስቲያኖች ላይ የተፈጸመው ጥቃት ማሳያዎች ናቸው።
በጦርነቱ ምክንያት ሀገሪቱ በከፍተኛ ቀውስ ውስጥ ትገኛለች ያሉት የፓርቲው የሕዝብ ግንኙነት ጉዳይ ኃላፊ፣ በኢትዮጵያ ያለው የእርስ በርስ ጦርነት መቋጫ ካላገኘ የሀገሪቱ ፖለቲካና ኢኮኖሚያዊ ቀውስ የበለጠ እየጠነከረና እየተወሳሰበ መሄዱ አይቀርም ሲሉ አስጠንቅቀዋል።
በጦርነቱ ምክንያት ሀገሪቱ በአሁኑ ጊዜ በከፍተኛ የኢኮኖሚ ቀውስ ውስጥ ወድቃለች። አርሶ አደሮች የሚቀጥለውን ምርት ማምረት አልቻሉም። የመሰረታዊ ሸቀጦች እጥረት፣ ከቁጥጥር ውጪ የሆነ የዋጋ ንረት፣ ከፍተኛ የንግድ ልውውጥ መጠን መቀነስ፣ የውጭ ምንዛሬ እጥረት፣ የካፒታል ከሀገር መሸሽና የውጭ ቀጥታ ኢንቨስትመንት መቀነስ አሳሳቢ ደረጃ ላይ ደርሷል። በመቶዎች የሚቆጠሩ ፋብሪካዎች ተዘግተዋል። ይህም በተራው ሕዝባችን ላይ ችግር እየፈጠረ ስራ አጥነት እንዲስፋፋና ከአየር ንብረት ሁኔታዎች ጋር ለውጥ ሁኔታዎች ጋር ተዳምሮ በአንዳንድ የሀገሪቱ ክፍሎች ረሃብን አስከትሏል። ጦርነቱ እንደ አጎዋ ያሉ የንግድ ሽርክና ማቋረጥን ጨምሮ የውጭ እርዳታን፣ የበጀት ድጋፎችና ዓለም አቀፍ ብድሮችን ማቋረጥ፣ ዲፕሎማሲያዊ መገለል እና የኢኮኖሚ ማዕቀብን አስከትሎብናል። የእርስ በርስ ጦርነቱ መቋጫ ካላገኘ የሀገሪቱ ፖለቲካዊና ኢኮኖሚያዊ ቀውስ የበለጠ እየጠናከረና እየተወሳሰበ መሄዱ አይቀርም።
ፓርቲው አክሎም በሀገሪቱ ለሚስተዋሉ የተለያዩ ይዘት ያላቸው ችግሮች መፍትሄ ያለውን ምክረ ሀሳብ አስደምጧል።
ጦርነቱን ገና ከጅምሩ የተቃወምን ሲሆን ሁሉም ወገኖች ወደ ድርድር እንዲቀርቡ ስንጠይቅ ቆይተናል። ነገር ግን ሰሚ ጆሮ አላገኘንም። የዚህ ጦርነት ዋነኛ መንስኤ የፖለቲካ ልዩነቶችን በትጥቅ የመፍታት ያልሰለጠነ የፖለቲካ ባህላችን ነው። በኦሮሚያና በተለያዩ የአገሪቱ ክፍሎች በመንግስት ታጣቂዎች ጭምር በሰላማዊ ዜጎች ላይ የሚደርሰው ጥቃት በጽኑ እናወግዛለን። በተለያዩ የአገሪቱ ክፍሎች የሚስተዋሉ ሃይማኖትን ወይም ብሔርን መሰረት ያደረጉ ጥቃቶችን አጥብቀን እንቃወማለን። በቅርቡ በኦሮሚያና በተለያዩ የአገሪቱ ክፍሎች በሰላማዊ ዜጎች ላይ የተፈጸሙና እየተፈጸሙ ያሉ የጅምላ ጥቃቶች፣ ግድያዎች ገለልተኛ በሆነ ዓለም አቀፍ አካል እንዲጣራና ወንጀለኞች ለፍርድ እንዲቀርቡ እንጠይቃለን። ጦርነቱ በአፋጣኝ እንዲቆም፣ ጉዳዩ ወደ ፖለቲካ ድርድር እንዲቀርብና የሕዝባችንን ስቃይ እንዲያቀልልን በድጋሜ እንጠይቃለን። የኦፌኮ እና የኦነግ አመራር አባላትን ጨምሮ ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱና ሰላማዊ የፖለቲካ እንቅስቃሴ አካል እንዲደረጉ በድጋሜ እንጠይቃለን። ግጭቱን ወደ ፍጻሜ የሚያደርስና ሀገሪቱን ወደ መሰረታዊ የፖለቲካ ለውጥ የሚያመራ እውነተኛ ብሔራዊ ውይይት ማድረግ ነው። ከመንግስት ጋር የሚታገሉ ታጣቂ ቡድኖችን ጨምሮ ሁሉንም የፖለቲካ ኃይሎች ያካተተ፣ የሰፊውን ሕዝብ ድጋፍ የማግኘት ብቃት ያለው፣ ነፃ፣ ገለልተኛና ተአማኒ በሆነ አካል የሚካሄድ ሁሉን አቀፍ ውይይት ያስፈልጋል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የምሽት የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራቢያ ከድርና ፍቅርተ ከበደ መረጃዎችን ይዘዋል። ተከታትለን እንመለስ።
ኤጀንሲው በአዲስ አበባ ባለይዞታዎች የይዞታ ይረጋገጥልኝ ማመልከቻ ማቅረቢያ ቀነ ገደብ ነገ እንደሚጠናቀቅ ገለጸ። የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ ምክትል ዋና ዳይሬክተር ኢንጂነር ጀማል ሀጂ እንደገለጹት ለይዞታ ማረጋገጫ በተመረጡ 25 ቀጠናዎችና 112 ሰፈሮች የሚገኙ የመሬት ባለይዞታዎች የይዞታ ይረጋገጥልኝ ማመልከቻ እያቀረቡ ነው። ኤጀንሲው የይዞታ ይረጋገጥልኝ ማመልከቻ ሐሙስ ሚያዝያ 20 ቀን 2014 ዓ.ም መቀበል ከጀመረበት ጊዜ አንስቶ ባሉት 6 ተከታታይ የስራ ቀናት ከ11300 በላይ ባለይዞታዎች የይዞታ ይረጋገጥልኝ ማመልከቻዎችን ማቅረባቸውን ገልጸዋል። የይዞታ ይረጋገጥልኝ ማመልከቻ የመቅረብ ሂደቱ እስከ ግንቦት 5 ብቻ የሚቆይ በመሆኑ በተመረጡ ቀጠናዎችና ሰፈሮች ውስጥ የሚገኙ ባለይዞታዎች ማንነታቸውን የሚገልጽ መታወቂያ፣ ፓስፖርት፣ መንጃ ፈቃድና አስፈላጊ መረጃዎችን በማሟላት የክፍለ ከተማ ቅርንጫፍ ጽሕፈት ቤቶች ባዘጋጁት ቦታ በመገኘት ማመልከቻ እንዲያቀርቡ ጥሪ አስተላልፈዋል። ከዚህ ጋር ተያይዞ ባለይዞታዎች ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ሕጋዊ ዋስትናና ከለላ የማይሰጥ መሆኑን ተገንዝበው ቀነ ገደቡ ከመጠናቀቁ በፊት የነቃ ተሳትፎ ማድረግ እንዳለባቸው ኃላፊው አሳስበዋል። አንዳንድ ዳኞች፣ የጉባኤ ተሿሚዎችና የፍርድ ቤት ሰራተኞች በሙስና ፍትህ እንዲዛባ እየሰሩ መሆኑ ተገለጸ። የፌዴራል ጠቅላይ ፍርድ ቤት በዳኝነት ስርዓቱ ላይ የሚታዩ የሙስና ተግባራትን ለመከላከል የሚያስችል ስትራቴጂ ይፋ አድርጓል። በስትራቴጂው ፋይዳና በቀጣይ አተገባበሩ ዙሪያ በማተኮር ከዳኞችና ከሌሎች ከሚመለከታቸው አካላት ጋር ውይይት የተካሄደ ሲሆን፣ በመድረኩ ላይ የተገኙት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ በፍትህ አሰጣጥ ሂደት የትውውቅ አሰራር፣ ጉቦና የመሳሰሉ ብልሹ አሰራሮች ፈተና እየሆኑ መምጣታቸውን ገልጸዋል። የዳኞች አገልግሎት አሰጣጥ ከሙስና ተግባር የጸዳ መሆን እንዳለበት ጠቅሰው አንዳንድ ዳኞች፣ የጉባኤ ተሿሚዎችና የፍርድ ቤት ሰራተኞች በሙስና ፍትህ እንዲዛባ እየሰሩ መሆኑን ተናግረዋል።
የገቢዎች ሚኒስቴር በሚያዝያ ወር ብቻ 33.9 ቢሊዮን ብር ገቢ መሰብሰብ መቻሉን አስታወቀ። የገቢዎች ሚኒስቴር በሚያዝያ ወር ብቻ ከሀገር ውስጥ ታክስና ከውጭ ንግድ ቀረጥና ታክስ ከ33.9 ቢሊዮን ብር በላይ ገቢ በመሰብሰብ በእቅድ ተይዞ ከነበረው ከ35.75 ቢሊዮን ብር በላይ ውስጥ 95% በመቶ ማሳካቱን ሚኒስቴሩ አቶ ላቀ አያሌው ገልጸዋል። በዚህም ከሀገር ውስጥ ታክስ 23.45 ቢሊዮን ብር እንዲሁም ከውጭ ንግድ ታክስ 10.47 ብር ገቢ መሰብሰቡን ተናግሯል። የዚህ ወር አፈጻጸም ካለፉት በጀት ዓመት ጋር ሲነጻጸር ከ31% በላይ ብልጫ እንዳለው የገለጹት ሚኒስቴሩ ይህ ገቢ መሰብሰብ የቻለው በብዙ ተግዳሮቶች ውስጥ በመሆኑ እጅግ በጣም ጥሩ የሚባል አፈጻጸም ነው ሲሉ በማህበራዊ የትስስር ገጻቸው ላይ አስፍረዋል። አቶ ላቀ አያሌው አክለውም ይህ ውጤት የተመዘገበው የሚኒስቴሩና የጉምሩክ ኮሚሽን አመራሮችና ሰራተኞች በኃላፊነት ስሜትና በትጋት በመስራታቸውና የፌዴራል ግብር ከፋዮች በወቅቱ ግብር ስለከፈሉ መሆኑን ጠቅሰው በሚኒስቴር መስሪያ ቤቱ ስም አመስግነዋል። የሀጅ ተጓዦች ምዝገባ መጀመሩን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጅ ምዝገባ መጀመሩን ይፋ አድርጓል። በዚህም መሰረት የ2014 የሀጅ ተጓዦች አጠቃላይ የአገልግሎት ዋጋ 183,500 ብር መሆኑንም ምክር ቤቱ ያወጣው የዋጋ ዝርዝር ያመለክታል። ምክር ቤቱ የዋጋ ዝርዝሩንና ብር የሚገባባቸውን ባንክና ቁጥሮች ይፋ ያደረገ ሲሆን ሀጃጁ ባንክ ያስገባበትን ደረሰኝ ፎቶኮፒ አድርጎ በመያዝ ኦሪጂናሉን ይዞ መምጣት እንደሚጠበቅባቸውም ነው ያስታወቀው። ከ65 ዓመት ዕድሜ በታች የሆነ የኮቪድ-19 ክትባት የወሰደና የማረጋገጫ ወረቀቱን የያዘ የታደሰ ፓስፖርት ያለው ባልና ሚስት አብረው የሚሄዱ ከሆነ የጋብቻ ማረጋገጫ ቅድመ ሁኔታዎች ማሟላት እንደሚገባቸውም ጠቅሷል። ልክ የዛሬ ወር በረራ ስለሚጀምር ቶሎ በመመዝገብ ሂደቱን የተቀላጠፈ ማድረግ እንደሚቻል ምክር ቤቱ በማህበራዊ ትስስር ገጹ አስታውቋል።
በኢትዮጵያና በቻይና መካከል ያለውን የኢንቨስትመንትና የንግድ ግንኙነት ለማሳደግ የሚያስችሉ ስድስት ስምምነቶች ተፈረሙ። በኢትዮጵያና በቻይና መካከል ያለውን የኢንቨስትመንትና የንግድ ግንኙነት ለማሳደግ ያስችላሉ የተባሉ ስድስት የተለያዩ ስምምነቶች መፈረማቸው ተገልጿል። ኢንዱስትሪ፣ ፋርማሲዩቲካል፣ ማኑፋክቸሪንግ፣ ግብርና፣ መሰረተ ልማትና ጤና ስምምነት የተደረገባቸው መስኮች ናቸው። በስምምነት መርሃ ግብሩ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን፣ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሚን ጨምሮ የሁለቱ ሀገራት የተለያዩ ከፍተኛ አመራሮች መገኘታቸው ተገልጿል።
በሶማሌ ክልል የጎሳ መሪ በሚመረጥበት ባህላዊ ስነ ስርዓት ላይ 11 ሰዎች በታጠቁ ኃይሎች መገደላቸውን ኢሰመኮ ገለጸ። በሶማሌ ክልል ፋፈን ዞን ጉርሱም ወረዳ ቦምባስ ከተማ የጎሳ መሪ በሚመረጥበት ባህላዊ ስነ ስርዓት ላይ በተሰበሰቡ ሰዎች ላይ በክልሉ ጸጥታ ኃይሎች በተወሰደ እርምጃና በታጠቁ አካላት በተፈጸሙ ጥቃቶች 11 ሰዎች መገደላቸውንና ቢያንስ በ30 ሰዎች ላይ የአካል ጉዳት መድረሱን ኢሰመኮ አስታውቋል። የዓይን እማኞች የጸጥታ ኃይሎች በተሰብሳቢዎች ላይ መተኮሳቸውን ሲናገሩ፣ የክልሉ ፖሊስ ደግሞ ተሰብሳቢዎቹ በብዛት ታጥቀው ነበር ብሏል። ኃይለማርያም ተገኝ ዝርዝር ዘገባ አለው።
በሶማሌ ክልል ፋፈን ዞን ጉርሱም ወረዳ ቦምባስ ከተማ የጎሳ መሪ በሚመረጥበት ባህላዊ ስነ ስርዓት ላይ በተሰበሰቡ ሰዎች ላይ በክልሉ የጸጥታ ኃይሎች በተወሰደ እርምጃና በታጠቁ አካላት በተፈጸሙ ጥቃቶች 11 ሰዎች መገደላቸውንና ቢያንስ በ33 ሰዎች ላይ የአካል ጉዳት መድረሱን በምርመራ እንዳረጋገጠ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። ኢሰመኮ በመጋቢት 11ና መጋቢት 12 2014 ዓ.ም ስለተፈጸሙ ጥቃቶች በደረሰው ጥቆማ መሰረት ባደረገው ምርመራ ክስተቱ የተፈጠረው በወረዳው የሚገኙ የአኪሾ ጎሳ አባላት አዲስ የጎሳ መሪ መምረጥ እንደሚፈልጉ ለወረዳ አስተዳደሩ ቢያሳውቁም አያስፈልግም በሚል መከልከሉን ተከትሎ እንደሆነ ጠቅሷል። ኢሰመኮ ያነጋገራቸው የጎሳው ሽማግሌዎች ጉዳዩን ለክልሉ የጸጥታ ቢሮ ኃላፊ ማሳወቃቸውንና ይህን ማከናወን መብታችሁ ነው የሚል ምላሽ እንደተሰጣቸው እንዲሁም በ20 ቀናት ውስጥ ምርጫውን ማካሄድ እንደሚችሉ ተነግሮናል ብለዋል። ይሁን እንጂ በኋላ ላይ ፍቃድ የሰጧቸው የጸጥታ ቢሮ ኃላፊ በስራ ላይ ባልነበሩበት ወቅት ምክትል ኃላፊው ምርጫውን ማድረግ እንደማይችሉ እንደነገራቸው የገለጹት እኚሁ የሀገር ሽማግሌዎች ዝግጅቱን መሰረዝ ወይም ማስተላለፍ እንደማይችሉ ለመንግስት ኃላፊዎች ማሳወቃቸውን ገልጸዋል። በዚህ ውዝግብ ውስጥ መጋቢት 11 ቀን 2014 ዓ.ም በቦምባስ ከተማ እስከ 4000 የሚደርሱ የጎሳው ተወላጆች መሪያቸውን ለመምረጥ በተሰበሰቡበት የክልሉ ልዩ ኃይል አባላት መጥተው ስብሰባውን አቋርጠው እንዲበተኑ በማለታቸው አለመግባባት መፈጠሩን ኮሚሽኑ ዛሬ ባወጣው መግለጫ ጠቅሷል። ኢሰመኮ በሪፖርቱ የጎሳ አባላቱ ለመነሳት ፈቃደኛ አለመሆናቸውን በመግለጻቸው በስፍራው የነበረ የልዩ ኃይል አዛዥ በሰጠው ትዕዛዝ መሰረት የክልሉ ልዩ ኃይል የደንብ ልብስ የለበሱና መሳሪያ የታጠቁ ወታደሮች በግምት እስከ 5 ሜትር ርቀት ላይ በመሆን በቀጥታ ወደ ህዝቡ ጥይት መተኮስ መጀመራቸውን የዓይን እማኞች ነግረውኛል ብሏል። በሌላ በኩል የክልሉ ፖሊስ ኮሚሽን ተሰብሳቢዎቹ መንገድ ዘግተውና በብዛት መሳሪያም ታጥቀው ነበር ያሉ ሲሆን መንገድ ለምን ትዘጋላችሁ በሚል በፖሊስና በተሰብሳቢዎቹ መካከል በተፈጠረ ግብግብ ከተሰብሳቢዎቹ ጥይት መተኮሱን ለኢሰመኮ ገልጸዋል። በዚህም አንድ የልዩ ኃይል አባል በጥይት መመታቱን ተከትሎ የጸጥታ ኃይሉ ተመጣጣኝ ሊባል የማይችል እርምጃ ሊወስዱ ችለዋል በማለት ምላሽ መስጠታቸውንና በተጨማሪም ግጭቱ አድማ በታኝ ፖሊሶችን ወደ ከተማው ለማስገባት በመንቀሳቀስ ላይ እያሉ የተፈጠረ ነው ማለታቸውንም ኮሚሽኑ ገልጿል። ኢሰመኮ በሪፖርቱ በዚህ ሁኔታ በተፈጠረው ሁከትና በልዩ ኃይሉ አባላት በተተኮሰ ጥይት የዝግጅቱ ታዳሚ ከነበሩት ሰዎች መካከል 8 ሰዎች ግንባራቸውንና ሆዳቸው ላይ በጥይት ተመተው ወዲያውኑ በተሰበሰቡበት ቦታ ላይ መሞታቸውን ከሟች ቤተሰቦችና የዓይን እማኞች አረጋግጫለሁ ብሏል። በተጨማሪም ሌሎች ሁለት ተጎጂዎች የልዩ ኃይል አባል በሆኑ ፖሊሶች ደማቸው ፈሶ እንዲያልቅ በማለት ሕክምና በመከልከላቸው ከወደቁበት ቦታ ሳይነሱ ከቆዩ በኋላ ወደ ጅግጅጋና ወደ ድሬዳዋ ለሕክምና ቢወሰዱም በደረሰባቸው ጉዳት ምክንያት ሕይወታቸው ማለፉን የዓይን እማኞች ለኮሚሽኑ አስረድተዋል። ከሞቱት ሰዎች በተጨማሪ በልዩ ኃይል ፖሊስ አባሎች በተተኮሱ ጥይቶች የአካል ጉዳት ከደረሰባቸው ሰዎች መካከል በጥይት ሆዳቸው፣ እጃቸውና እግራቸው ላይ የተመቱና አጥንታቸው የተሰበሩ ተጎጂዎችን መመልከቱን እንዲሁም ሴቶች፣ ህጻናትና አረጋውያን እንደሚገኙበትም የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዛሬ ባወጣው ሪፖርት ጠቅሷል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ህብረቱ ኢትዮጵያ በምርምርና ኢኖቬሽን ዘርፍ የአውሮፓ ህብረት የሆራይዘን ፈንድ ተጠቃሚ ለማድረግ እንደሚሰራ አስታወቀ። የአውሮፓና በኢትዮጵያ የከፍተኛ ትምህርት ተቋማት መካከል ጠንካራ የምርምር ትብብር ለመጀመር በሚያስችሉ ጉዳዮች ላይ በአዲስ አበባ ምክክር እየተደረገ ነው። በአውሮፓ ህብረት የኢትዮጵያ አምባሳደር ሮናልድ ኮቢያ ረጅም ጊዜ የቆየውን የአውሮፓ ህብረትና የኢትዮጵያ ግንኙነት በምርምርና በኢኖቬሽን ዘርፍ ለማሳደግ እንደሚሰሩ ተናግረዋል። በትምህርት፣ በጤና፣ በሳይንስና ቴክኖሎጂ ዘርፍ የአውሮፓ ህብረትና ኢትዮጵያ በትብብር እየሰሩ መሆናቸውን ጠቅሰው ኢትዮጵያ የአውሮፓ ህብረት ቀዳሚ ምርጫ መሆኗንም ተናግረዋል። በትምህርት ሚኒስቴር የሳይንስና ምርምር ጉዳዮች ዳይሬክተር ጀነራል ዶክተር ሰለሞን ቢሆን በበኩላቸው ተመራማሪዎች መንግስት በሚመድብላቸው በጀት ብቻ መጠበቅ ሳይሆን በዓለም አቀፍ ውድድር ውስጥ በመሳተፍ ከፍተኛ የምርምር ድጋፎችን ማሸነፍና ማምጣት ይገባቸዋል ብለዋል። ምክክሩ የአውሮፓ ህብረት የአፍሪካ ልዑካን ጽህፈት ቤት በአፍሪካ በተለይም በኢትዮጵያ ያለውን እቅድ ለማስተዋወቅ ከአውሮፓ ህብረት የሆራይዘን የምርምር አሸናፊዎች ልምድ ለኢትዮጵያ ለማካፈልና እድሉን ማግኘት በሚቻልበት ሁኔታ ላይ ትኩረት እያደረገ መሆኑን ከትምህርት ሚኒስቴር ያገኘነው መረጃ ያመለክታል። መከላከያ ጠላትን መደምሰስ የሚያስችል ወታደራዊ ስልጠና ማድረጉን አስታወቀ። የመከላከያ ሰራዊት የስድስተኛ እዝ የ301 የኮድ 75ኛው ክፍለ ጦር በአስቸጋሪ መልክዓ ምድር ጠላትን መደምሰስ የሚያስችል ወታደራዊ ስልጠና ማድረጉን አስታውቋል። የክፍለ ጦሩ ዋና አዛዥ ኮሎኔል አለሙ ደግፌ በስልጠና ማጠቃለያ ላይ ተገኝተው እንደተናገሩት ክፍለ ጦሩ ባለፉት የህግ ማስከበር ዘመቻዎች የእናት ጡት ነካሽ የሆነውን ጁንታ አይቀጡ ቅጣት የቀጣና የአውደ ውጊያ ጀብድ ሜዳይ ተሸላሚ የሆነ የጦር ክፍል ነው። ኮሎኔሉ አክለውም በክፍለ ጦሩ ደረጃ የተሰጠውን ስልጠና ህዝብና መንግስት የሰጡንን ተልዕኮ ለመፈጸምና ወደፊት ለምንወጣቸው ግዳጆች ትልቅ አቅም የፈጠረ ነው ብለዋል። የስልጠናው ተሳታፊዎች ረጅም ኪሎ ሜትሮችን ተጉዘው የተፈጥሮ መሰናክሎችንና የውሃ ጥሙን ተቋቁመው ያደረግነውን ስልጠና በጠላት ላይ የበላይነት የሚያጎናጽፍ ነው ማለታቸውን ከመከላከያ ሰራዊት ገጽ ያገኘነው መረጃ ያመለክታል።
መንግስት የዜጎችን መብትና ደህንነት ለማስጠበቅ በትኩረት ሊሰራ ይገባል ሲሉ ኦባንግ ሜቶ አሳሰቡ። በየጊዜው እየታየ ያለውን የጸጥታ መደፍረስ ለመከላከልና የዜጎችን መብትና ደህንነት መጠበቅ ላይ መንግስት በትኩረት ሊሰራ ይገባል ሲሉ የሰብአዊ መብት ተሟጋቹ አቶ ኦባንግ ሜቶ አሳስበዋል። መንግስት የዜጎችን ደህንነትና መብት ለማስጠበቅ የጀመረውን አጥፊዎችን ለህግ የማቅረብ እርምጃና ችግሩ በሌላ ጊዜ እንዳይደገም መስራት ይገባዋልም ብለዋል። የሰብአዊ መብት ተሟጋቹ ኦባንግ ለኢትዮጵያ ፕሬስ ድርጅት እንደገለጹት በኢትዮጵያ በየጊዜው እየታየ ያለውን የጸጥታ መደፍረስ ተከትሎ መንግስት የጀመረውን የዜጎችን መብትና ደህንነት የማስጠበቅ ኃላፊነቱን በአግባቡ መወጣት አለበት። የመንግስት ዋና ስራና ትኩረት የዜጎችን መብትና ደህንነት መጠበቅ ነው ያሉት አቶ ኦባንግ በኢትዮጵያ ባለው ነባራዊ ሁኔታ አንዴ በሃይማኖት ሌላ ጊዜ በብሔር ሽፋን የሚከሰቱ ግጭቶች የደህንነት ስጋት እየሆኑ ይገኛሉ ሲሉ ገልጸዋል። የመንግስት ኃላፊዎች የጸጥታ አካሉ ስራቸውን በአግባቡ ቢሰሩ ይህ ሁሉ እንደማይከሰት ገልጸው የጸጥታ ኃይሎችና የመንግስት የስራ ኃላፊዎች ኃላፊነት ወስደው የህዝቡን ደህንነት ለማስጠበቅ መስራት እንደሚገባቸውም አሳስበዋል።
የኢትዮጵያ ቡና በታሪኩ ለመጀመሪያ ጊዜ ከፍተኛ የተባለ የውጭ ምንዛሬ ማስገኘቱ ተገለጸ። የኢትዮጵያ ቡና በታሪኩ ለመጀመሪያ ጊዜ 1 ቢሊዮን የአሜሪካ ዶላር የውጭ ምንዛሬ ማስገኘቱ ተገልጿል። ይህንንም ተከትሎ የግብርና ሚኒስትሩ አቶ ኡመር ሁሴን ለዚህ ታሪካዊ ላሉት ስኬት እንኳን ደስ አላችሁ ብለዋል። የቡና ምርት ኢትዮጵያ ለዓለም ገበያ ከምታቀርባቸው የግብርና ምርቶች መካከል ግንባር ቀደም ሆኖ የቀጠለ ሲሆን ሀገሪቱ በተለይም ወደ ቻይና የምትልከው የቡና ምርት በከፍተኛ መጠን አድጓል። እንደ አውሮፓውያኑ አቆጣጠር በ2021 ቻይና ከኢትዮጵያ ያስገባችው የቡና ምርት መጠን ከቀደመው ዓመት ጋር ሲነጻጸር በ196% አድጓል። በቅርቡ የኢትዮጵያን የቡና ምርት በቻይና ገበያ የበለጠ ለማስተዋወቅ በተዘጋጀ መድረክ ላይ የሀገሪቱ የቡና ማህበር እንዳስታወቀው በቻይና ከትላልቅ እስከ መለስተኛ ከተሞች የቡና ተጠቃሚዎች ቁጥር ከጊዜ ወደ ጊዜ እድገት አሳይቷል። ይህም ለኢትዮጵያ ቡና አምራቾችና ላኪዎች ሰፊ የገበያ እድል መፍጠሩ የተመላከተ ቢሆንም የግብርና ሚኒስትሩ አቶ ኡመር ሁሴን ግን ባለፉት የበጀት ዓመቱ ወራት የተገኘው የውጭ ምንዛሬ ምን ያህል የቡና መጠን ወደ ውጭ ተልኮ እንደሆነ አልገለጹም። ሱዳን ከኢትዮጵያና ኤርትራ ጋር በምትዋሰንበት ድንበር አቅራቢያ የሰዓት እላፊ አወጀች። ሱዳን ከኢትዮጵያና ኤርትራ ጋር በምትዋሰንበት ድንበር አቅራቢያ በምትገኘው ከሰላ ከተማ የጎሳ ግጭት መቀስቀሱን ተከትሎ ሱዳን የሰዓት እላፊ አዋጅ አውጃለች። ሰዓት እላፊው በኑባና ቤኒ አምር ጎሳዎች መካከል ግጭት መቀስቀሱን ተከትሎ ከትላንት ምሽት ጀምሮ የተጣለ ሲሆን ለ24 ሰዓታት እንደሚቆይ ነው የተገለጸው። ሌላ አዲስ ውሳኔ እስከሚሰጥ ድረስ ሰዓት እላፊው እንዲከበርም የከተማዋ ባለስልጣናት አሳስበዋል። ደም አፋሳሽ ነበር የተባለለትን ግጭት የሀገሪቱ መንግስት የጸጥታ ኃይሎች ገብተው እስኪያቆሙት ድረስ የአንድ ሰው ሕይወት ሲያልፍ ጉዳቶች መድረሳቸውም ተገልጿል። ከአሁን በፊት የምስራቅ ሱዳን አካል በሆኑት በሰከላ፣ በቀይ ባህር ወይንም ፖርት ሱዳንና በገዳሪፍ ክልሎች ተቀስቅሶ በነበረ ተመሳሳይ ግጭት 80 ሰዎች መሞታቸው ተነግሯል። ከሰላ ሱዳንን በዋናነት በተሰለይ በኩል ከኤርትራ፣ በሁመራ ደግሞ ከኢትዮጵያ ያጎራብታል።
የተከበራችሁ ተመልካቾቻችን የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት።